ጭንቅላታችን ሁሌም ክርስቶስን ማሰብ አለበት። እኔ በቀን ውስጥ በጣም የምትወዱትን ሰው ሁሌም ልታስቡት ትችላላችሁ። Okay፣ የሆነ የሆነ ሰዓት ላይ በየቀኑ ልታስቡት ትችላላችሁ። ጌታችን ኢየሱስን በመውጣት በመግባታችን ሁሉ ልናስበው ይገባል። ኢየሱስ በልባችን ላይ የምርም የምርም ሊነግስ ነው የሚገባው። የምርም ይሄ አዎ በቃ መንገስ አለበት ምናምን ብለን ብቻ እንትን የምንለው ሳይሆን የምርም ወደ ህይወታችን እንዲገባ። ማለት አንዳንድ ጊዜ እኔ እንዲህ ላድርግ እሺ እንደው ይህን ነገር እንዴት ነው ማምጣት የምንችለው ምናምን ልንል እንችላለን። ይህንን ማምጣት ቀላል ነው። ማለት አንዳንድ ጊዜ ሰው ምን ብሎ ይጠይቃል? እስቲ እኔ እንደው ጌታን እንደው እግዚአብሔርን ጌታችን ኢየሱስን በጣም ልወደው እፈልጋለሁ፣ እሱን በጣም ማፍቀር እፈልጋለሁ፣ ግን እሱ እንደሚወደኝ ባውቅም እኔ ግን መልሼ መውደድ እንደዚህ በደንብ አልቻልኩም፣ ምን ላድርግ የሚል ሰው ይኖራል። እንደዚህ የሚል ሰው ካለ ይሄንኑ ንግግሩን ይዞ፣ ማሽሞንሞን እንኳን አይጠበቅበትም። ይሄንኑ ንግግር ይዞ ጌታ ፊት ይበለው፣ ኢየሱስ ፊት። Okay፣ ኢየሱስ ፊት ሄዶ ጌታ ሆይ ምን ያህል እንደምትወደኝ አውቃለሁ። ስለ እኔ ሰው እንደሆንክ ስጋን እንደያዝክ የባሪያን መልክ እንኳን ለመያዝ እንዳላፈርክብኝ አይቻለሁ። ያኔ ደግሞ እኔ በበደሌ ኃጢአተኛ ሙታን ነበርኩኝ እኮ አባ፣ ግን መጥተህ ስለ እኔ የኔን ስጋ ነስተህ ስጋን ተዋህደህ ተገለጥክ። ከዛ ደግሞ ስለ እኔ በጥፊ ተመታህ አባ። Okay፣ ስለ እኔ ብዙ ስድቦችን መከራዎችን ተቀበልክ። በብዔልዜቡል ያወጣል አጋንንት አለበት እንኳን መባልን ራሱ ተቀበልክ። እኚህን ሁሉ አደረግክ። አንተ ግን የሰማይም የምድርም ፈጣሪ ነህ። ይህንን አምናለሁ። ለእኔ ስትል እነዚህን ሁሉ አደረግክ። በስተመጨረሻም እርቃንህን ጌታ ሆይ እጆችህን እግሮችህን ተቸንክረህ በመስቀል ላይ ስለ እኔ ተሰቀልክ። የዚህን ያህል ወደድከኝ፣ አፈቀርከኝ። ደግሞ አሁንም ደግሞ ትታገሰኛለህ። ፍቅርህ ከመስቀሉም በኋላ ቀጥሏል። ጌታ ሆይ እኔ ግን እንደዚህ ልወድህ አልቻልኩም። አባቶ አንተ እርዳኝ፣ ጌታ ሆይ አግዘኝ፣ አንተን ማፍቀርን አንተን መውደድን ስጠኝ። የእግዚአብሔር የጌታችን የኢየሱስ ክርስቶስ ፍቅሩ በመንፈሱ በኩል በልባችን ይፈሳል። እሱ ግን በዓለማዊነትና በኃጢአት ምክንያት ጥፍትፍት እያለ ሊሄድ ይችላል። እሱ ነው መጋጋል ያለበት፣ እሱ መውጣት ያለበት፣ በእሱ ነው ማደግ ያለበት፣ እሱ ነው ማደግ ያለበት እና እሱ እንዲሆን እኛ ሰዎችን የምንጠይቃቸውን ራሱን ኢየሱስን የምንጠይቀው እና ጌታችን ደግሞ ይህንን ይሰጠናል። ይሄ ማለት አምነን እንጸልይ። ስንጸልይ ብቻ ክርስቶስ እንደሚሰማን።
ወጣት ሆነህ ተምረህ ማገናዘብ እየቻልክ ከዛ በኋላ ደግሞ ወደ ቅዱስ ቁርባን ለመቅረብ የምታስብ አይነት ሰው ከሆንክ፣ ክርስቶስን የምትናፍቀው አይነት ሰው ከሆንክ እና ስለ ቤተክርስቲያን ግድ የሚሰጥህ ከሆነ ዝም ብለህ አትነዳ። እሺ፣ ይኸውልህ በደንብ ቁጭ ተብሎ ይታያል። አይ ቆይ እነሱ ምንድን ነው የሚሉት? እነዚህኞቹስ ምንድን ነው የሚሉት? ቤተ ክርስቲያን ምን ትላለች? እንጂ የሆነ ነገር በተባለ ቁጥር ብቻ ዝም ብሎ በጨለምተኝነት፣ ዝም ብሎ በጭፍን እንደዛ አይኬድም። እንዴ በጣም ይሄ ለቤተ ክርስቲያን ሸክም መሆን ይባላል። ሸክም ምንም የቤተክርስቲያን ትምህርት ሳይማሩ ቁጭ ብሎ ዝም ብሎ ብቻ የሆነ ነገር በተባለ ቁጥር አንተማ መናፍቅ ነህ ምናምን፣ ይሄ በጣም እኔ ክርስቶስን በጣም በቃ ለቤተክርስቲያን የማንጠቅም ሸክሞች ነው የምንሆነው። እና please በተቻለን አቅም የትኞቹም ሰዎች ማለት እዚሁ ጋር ተሰባስበን የምንማማሩ ሁላችንም ብንሆንም ማለት ነው። አክሊልም የሆነ ነገር ስላለ ብቻ ነው በቃ እንደዚህ እንደዚህ ነው እንድትሉ አይደለም። ጥያቄ ካላችሁ አክሊል ላይም አክሊል የቤተክርስቲያን ትምህርት ነው። ያው የቤተ ክርስቲያን ትምህርት ከሆነ ከቤተክርስቲያን አሰማን። ከቤተ ክርስቲያን ይህንን የተናገርከውን ነገር አሰማን። Okay በል አሳየን። እኛ የአባቶቻችን ልጆች ነን በሉ እስቲ። የአባቶቻችን ልጆች ነን ስትሉ የሆነ ከልባችሁ ሊሆን ይገባል። ይህ ዝም ብሎ ብቻ የአባቶቼ ልጆች ነኝ ምናምን ብለህ ከአባት ጥቀስ ስትባል አንድም አባት የማታመጣ ከሆነ ተው በቃ የአባቶች ልጅ አይደለህም። የሆነ በልምድ ያዝከው የዛ ነገር ተገዢ ብቻ ነህ። Okay። ስለዛ አንዳንድ ጊዜ ሰዋዊ የሆኑ ወጎችና ስርዓቶች ይኖራሉ። በቤተ ክርስቲያን ደረጃ የሌሉ ሰዋዊ የሆኑ ሰው ሰራሽ የሆኑ ወጎች፣ ለሰው ሰራሽ ወጎች ሲሉ የእግዚአብሔርን ቃል የሚተዉ ሰዎች አሉ። ጌታችን ፈሪሳውያንን እንደዛ የሆነ ሰዓት ላይ ተቃውሟቸው ነበረ። ምንድን ነው ለራሳችሁ ወግ እና ትውፊት ስትሉ የእግዚአብሔርን ቃል ትሽራላችሁ አላቸው ፈሪሳውያን። ልክ እንደዚህ የሚመስል ነገር አሁን ይታያል አንዳንዴ በቤተ ክርስቲያን ውስጥ አላልኳችሁም፣ በአንዳንድ ሰዎች ቤተክርስቲያን ውስጥ ያለን አንዳንድ ሰዎች እንደዛ እናደርጋለን። ስለዛ የእግዚአብሔር ቃል ምን ይላል የሚለው መታየት አለበት። የእግዚአብሔር ቃል ምንድን ነው የሚለው? ቤተ ክርስቲያናችን ምን ትላለች? የአባቶቼ ልጅ ነኝ የሚል አንድ ክርስቲያን አባቶች ስንተኛው ክፍለ ዘመን ላይ ነበሩ ሲባል ከጥንት ጀምሮ የነበሩ ናቸው። አንደኛው ክፍለ ዘመን ላይ ሐዋርያቱ፣ ሁለተኛው ክፍለ ዘመን ላይ ከነሱ የተማሩ በኋላም ደግሞ አቃቢያን እምነት አሉ። ሶስተኛው ክፍለ ዘመን ላይ፣ አራተኛው ክፍለ ዘመን ላይ፣ አምስት፣ ስድስት እያለ ይመጣል እስካሁን ድረስ። እና please እኔ ዝም ብለን ነው አንዳንድ ጊዜ የአባቶች ትምህርት የአባቶች ትምህርት ይባላል እንጂ አንዳንድ ጊዜ በጣም በሚያሳዝን ሁኔታ ብዙ ሰው ግድም አይሰጠውም። የአባቶች ትምህርት ያን ያህል ግድ አይሰጠውም። እሱ የያዘው የሆነች ነገር ጭንቅላቱ ላይ ያከማቸው ነገር ብቻ ነው ግድ የሚሰጠው ብዙ ጊዜ በሚያሳዝን ሁኔታ እስካየሁት ማለት ነው። እና ይህ አንዳንድ በጣም አንዳንድ ሰው ነው፣ የአንዳንድ ሰው ነው። አንዳንድ ሰው ለሃይማኖት ያን ያህል ግድ ላይሰጠው ይችላል። ዝም ብሎ በፖለቲካው በምኑ በምኑ ይጨማለቅና ከዛ በኋላ የሆኑ ሰዎች ተራ ወሬ ይሰማና ከዛን በእነሱ እየተነዳ ደግሞ ዝም ብሎም ደግሞ የሚቃወማል። እነዚህ ሃይማኖታቸውን ክደው ዝም ብሎ ፖለቲካ ሃይማኖት የሆነባቸው ሰዎች ደግሞ እንዲህ ያሉ እና አሁን እንደነዚህ አይነት ሰዎች ብዙም ያን ያህል አያስጨንቀኝም። እውነቱን ለመናገር ጌታ ይድረስላችሁ፣ እርሱ ይርዳችሁ፣ አለቀ። ለእናንተ ምንም ማለት አልችልም። ቤተክርስቲያናችን ውስጥ by the way ጋብቻ ትክክለኛ ጋብቻ የሚሆነው በቅዱስ ቁርባን ከተጋባና ሚስጥሩ ከተፈጸመልን ነው እንጂ ከዛ ውጪ አሁን ራሱ ተጋብቶ ልጅ የወለዱ ልጆች ካሉ በቤተ ክርስቲያን ውስጥ ጋብቻቸውን ቢያደርጉት በጣም መልካም ነው፣ በቅዱስ ቁርባን ማለት ነው። አሁንም ተጋብተውም ወልደው ምናምን ያሉ ሰዎች አሁንም ካሉ እነሱ ራሳቸው ሚስጥሩን ቢፈጽሙ መልካም ነው፣ መደረግ አለበት። እስከማውቀው እንደዛ ነው። ስለዛ ሚስጥረ ጋብቻ ይፈጸማል፣ መፈጸም አለበት ግዴታ በቅዱስ ቁርባን። ያለ ቅዱስ ቁርባን ሲጀመር ጋብቻ የለም። By the way እንደዚህ አይነት ነገር የለም። ይቀልድ ነው ይቀልድ፣ ምንም በቃ ዝሙት ብቻ ሊሆን ይችላል፣ ራሱ አደገኛ ነው የሚሆነው። ስለዛ ያለ ቅዱስ ቁርባን ጋብቻ የለም። ሁሌ ቅዱስ ቁርባን መኖር አለበት። Okay፣ ቅዱስ ቁርባን መኖር አለበት። ቤተክርስቲያን የማታውቀው ጋብቻ ነው የሚሆነው አሊያ። ስለዛ አሁን ባለማወቅ ብዙ ጊዜ እንደዚሁ አይደለ? አሁን ላይ የሚጋባው ሰው ባለማወቅ ያው እንግዲህ እግዚአብሔር ይሁነን፣ እግዚአብሔር እንግዲህ እርሱ ይርዳን እና ባለማወቅ ሰው ከቤተክርስቲያን ውጭ ነው የሚያገባው፣ ከቤተክርስቲያን ውጭ by the way ይቅርታ፣ በጣም ኮፕቲክን ላንሳላችሁ እንደምሳሌ፣ በጣም ከእነሱ ብዙ የምንወስዳቸው ነገሮች ይኖራሉ። እነሱም ደግሞ ከኛ የሚወስዱት ነገር ይኖር ይሆናል። እና እነሱ ጋር ስትሄዱ በጣም የሚያስገርማችሁ ምንድን ነው የተባልኩት በጌታ ስም ከ100 ማለት ነው 90 ምናምን almost ወደ 99% ኡ በቤተክርስቲያን ውስጥ ነው የሚያገባው። ከቤተክርስቲያን ውጭ የሚያገባ በኮፕቲክ ቤተክርስቲያን ውስጥ የለም። 99% ኡ፣ 100 ቢመጣ 99ኙም በቤተክርስቲያን ውስጥ ነው የሚጋባው። 99% ኡ አስባችሁታል? እኛ ጋር 99% ኡ ምናልባት በውጭ ይሆናል የሚያገባው፣ ከቤተክርስቲያን ውጭ፣ ቤተክርስቲያን የማታውቀው ጋብቻ። ቤተክርስቲያን የማታውቀው ከሆነ እግዚአብሔርም የማያውቀው ይሆናል። ስለዛ አሁን እንደዚህ ብዬ ብዙ አላሳስባችሁ፣ ግን even ካላችሁ እዚህ ውስጥ የምትሰሙ ባልና ሚስቶች ካላችሁ ከቤተክርስቲያን ውጭ ከሆነ የተጋባችሁት፣ ከቅዱስ ቁርባን ውጭ ከሆነ የተጋባችሁት please አሁን አስቡ። Okay፣ ጋደም ብላችሁ እየሰማችሁ ያላችሁ of course ትኖራላችሁ፣ ቁጭ ብላችሁ የሚሆን ግን ባልና ሚስቶች ምናምን ትዳር ያላችሁ ሰዎች ትልልቆችም ልትሆኑ ትችላላችሁ። ልጆች ያሏችሁ፣ ልጆቻችሁ ያደጉ ልትሆኑ ትችላላችሁ። ይህን እየሰማችሁ ያላችሁ የንስሐ አባታችሁን አወሩና ራሱ የሚስጥሩ ይፈጸምላችሁ፣ ሚስጥረ ጋብቻ ይፈጸምላችሁ። ይህ መልካም ነው፣ መሆን አለበት። ያለ ቅዱስ ቁርባን መጋባት የሚባል እኔ ለመጋባት ያሰባችሁ ሰዎችም ያለ ቅዱስ ቁርባን የሚል ሀሳብ ያለው ሰው ካለ ጭራሽ ከዚህ ሰው ሩጡና አምልጡ። በቅዱስ ቁርባን አላገባም የሚል ሰው ካለ አጠገባችሁ ከእንደዚህ አይነት ሰው ሮጦ ማምለጥ ነው የሚሻለው። Okay፣ ስለዚህ ያለ ቅዱስ ቁርባን ጋብቻ የለም። ስለዛ አንዴ ትጋባለህ፣ ከዛ መፋታትም አትችልም። በምንም ምክንያት የፈለገውን ምክንያት ልደርደር ብትል አይቻልም፣ አይቻልም። ምንም አይነት ምክንያት፣ ምንም አይነት ምክንያት። ይህንን ኢየሱስ ነው ያዘው። ይሄ የኢየሱስ ትእዛዝ ስለሆነ መሻር አንችልም። በሚያሳዝን ሁኔታ ራሱ ጌታችን ደግሞ የሚቻልበትን መንገድ ራሱ አስቀምጦልናል። ሌላ ምክንያቶችን እንዳንደረድር ጌታችን ራሱ ምክንያትን አስቀምጠልን መፋታት የምንችልበትን ምክንያት እሱም ዝሙት ነው። አለቀ። ዝሙት ነው። ወንድ ወደ ሌላ ቦታ ከሄደ፣ ወደ ዝሙት ከሄደ፣ ሴት ወደ ዝሙት ከሄደች ያኔ ተፈቅዷል፣ መፍታት ትችላለህ። ይቅርታ ማድረግ ቢፈልግስ ወይም ብትፈልግስ እሱ የራሳችሁ ጉዳይ ይሆናል ማለት ነው። ይህ ማለት የራሳችሁ ነው ጉዳዩ። ይሄ ጉዳዩ የራሳችሁ ይሆናል፣ መብታችሁ ነው። እግዚአብሔር እሱን አይከለክልም። ለምን ይቅርታ አረግሽለት፣ ለምን ይቅርታ አረክላት አይልም። ግን መብታችሁ ነው። ያኔ መፋታት መብታችሁ ነው። ይህንን ጌታ ፈቅዷል። ዝሙት necessarily በባል በሚስት ላይ፣ ሚስት በባል ላይ ብቻ የሚል አይደለም። ለምሳሌ አንድ ሰው እምነቱን ቢተው፣ okay፣ እና ክርስቶስን ቢክደው ይህ በክርስቶስ ላይ የሆነ ዝሙት ነው። ስለዚህ ይህንን ሰው መፍታት ይቻላል። ስለዚህ ዝሙቱ መንፈሳዊ ቅርጽ እናስይዘው ካልን ደግሞ በመንፈሳዊ ደግሞ በክርስቶስ ላይ የሚዘሙት ካለ፣ አንድ ሰው ክርስቶስን ቢክድ ለምሳሌ ከዛ ሰው ጋር ለመኖር አትገደዱም፣ አትገደዱም። Already ያ ሰው ከክለቡ ወጥቷል። ከዛ ካላችሁበት እንትን ወጥቷል።
እሁድ ቀን በጠዋት ተነስቶ እኔ የሚሮጥ ሰው፣ ሩጫ የሚሮጥ ሰው፣ ኳስ የሚጫወት ሰው፣ ኧረ በቅዱስ ሚካኤል shame ነው። ክርስቶስን ክርስቶስን በጣም shame ነው። ክርስቲያን ሆነን ማለት ነው። ማለት እንግዲህ ወይ ከቅዳሴ በኋላ ከሆነ እሺ፣ ግን ከሰኞ እስከ ቅዳሜ ሰርተህ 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 እሁድ ልክ ሲመጣል እሁድ በሌሊት ተነስተህ ሩጫ ሩጫ ትሮጣለህ ወይም ደግሞ ስፖርት ምናምን ምንድን ነው ኳስ ምናምን እንጫወታለን። በፍጹም ይሄ አይደረግም። ለክርስቲያን ይሄ በጣም shame ነው። ለክርስቲያን በጣም በጣም አደገኛ shame ነው። ይሄ እግር ኳስ መጫወት ሩጫው ምናምናም ነገር ምንም ችግር የለውም አይደል? በጣም ደስ ይላል። ስፖርትን የሚቃወም እምነት የለንም። Okay፣ ሩጫውም እግር ኳሱም ጂም ምናምን የተለያዩ ስፖርቶች ምናምን የትኛውም ስፖርት በክርስትና ምንም ተቃውሞ የለውም። እንደውም ይበረታታል ይበረታታል። ይህ ስጋ ክብር ያስፈልገዋል። ሰው በደንብ ይሄ normal የጸሎቱ ምናምን እንዳለ ሆኖ ደግሞ በስፖርትም ደግሞ ክርስቲያን ስፖርት መስራት አለበት። ይህን በደንብ እናምናለን። አይቷል። ክርስቲያን ልፍስፍስ መሆን አይጠበቅበትም፣ የለበትም፣ actually የለበትም። እና እንደ አቅሚቲ ትንሽ ትንሽ ቢሆን መንቀሳቀስ አለበት፣ ትንሽ ትንሽ ቢሆን መስራት አለበት። ግን እሁድ ግን አይደለም። እሁድ ሌሊት ግን አይደለም በፍጹም። እሁድ ሌሊት የቅዳሴ ሰዓት ነው። እሺ፣ እሁድ ሌሊት ወተን ኳስ የምንጫወትበትና የምንሮጥበት በፍጹም አይደለም። አሁን በጣም በሚያሳዝን ሁኔታ ብዙ ጊዜ ፕሮግራም ራሱ ሲዘጋጅ መች ነው የሚዘጋጀው? ፕሮግራም ሲዘጋጅ የሚዘጋጀው በተለያዩ ሰዎች፣ ሩጫም ያላቸው ሰዎች ወይ የሆነ ነገር ምናምንም ሲኖር እሁድ ጠዋት ነው የሚባለው አይደል? እሁድ ጠዋት ነው ፕሮግራም የሚዘጋጀው። በጣም sad፣ ይሄ በጣም ነው የሚያሳዝነው። ለምንድን ነው እሁድ ጠዋት የተባለው? ከሰኞ እስከ ቅዳሜ ምንድነው ስራ ምናምን ስለሚኖር እሁድ ነው እረፍት ተብሎ ስለሚታሰብ ማለት ነው። Okay፣ እሁድ ደግሞ የጌታችን ቀን ነው። መጽሐፍ ቅዱሳችን እሁድን የጌታ ቀን ይላል። በጌታ ቀን በመንፈስ ነበርኩ አይደል የሚለው ራዕይ ምዕራፍ 1 ላይ? እና የጌታ ቀን የሚባለው እሁድ ነው። እሁድ የጌታ ቀን ነው። በጌታ ቀን ከጌታ ጋር ልንገናኝ ይገባል። በሌሊት ተነስተን early in the morning የነን church ቤተክርስቲያን እና ሰብሰብ ብለን ከክርስቲያን ወንድም እህቶቻችን ጋር አምልኮ እንፈጽማለን። አምልኮ እንፈጽማለን። ማምለክ አለብን። አምላካችንን በቅዳሴ ውስጥ በ liturgy ውስጥ ማምለክ አለብን። ያ ስርዓት አምልኳችን ያ ቅዳሴ ነው እና ሰብሰብ ብለን እንደዛ ልናመልክ ይገባል እናንተ ሰዎች። ስለዚህ አሁን ምን ታደርጋላችሁ? አሁን እናንተ ከዚህ በፊት የሆነ እንትን የሚል ሰው ካለ፣ ይሄ እሑድ ተነስቶ ሩጫ የሚሮጥ እግር ኳስ የሚጫወት ሰው ካለ እዚህ ውስጥ ካሁን አታርጉት። Okay፣ ባታርጉት በጣም መልካም ነው። ሌሎች ጓደኞቻችሁ እንደዚህ የሚያደርጉ ካሉ ደግሞ ቀስ ብላችሁ የሆነ ማለት ስትነግሯቸው እናንተ አሁን ክርስቲያን ናችሁ ምናምን በማለት አይደለም። በፍጹም እንደዛ እንዳታደርጉ። የሆነ ሰዎችን ጭራሽ እልህ ውስጥ በሚከት መልኩ ምናምን ሳይሆን እሁድን ግን ጠዋት ላይ እንደው ቅዳሴ ሄደን ምናምን አስቀድሰን ተሳልመን ምናምን መተን ከዛ በኋላ ብንጫወት ምናምን እንደዚህ አይነት ሀሳብ ለማቅረብ ሞክሩ። እሺ፣ ቀስ አድርጋችሁ የሆነ ሰውን ድንግጥ በሚያስደርግ መልኩ አይደለም። እናንተማ ክርስቲያን አላችሁ ምናምን በማለት አይደለም። የክርስትና ትልቁ የመጨረሻው ጎል ቅዳሴ የሚሄድም አይደለም። የክርስትና የመጨረሻው ጎል ክርስቶስን መምሰል ነው። ክርስቶስን የምንመስለው በቅዳሴ ውስጥ ስለሆነ ነው። ማለት ቅዳሴ ላይ በመገኘት በማምለክ፣ okay፣ ወደ እርሱ በመቅረብ ውስጥ ነው ኢየሱስን የምንመስለው። ለዛ ነው ወደ ቅዳሴ ሁሌም የምንመራው እና እሱ እንዳለ ሆኖ ግን እንዳልኳችሁ ሰዎችን የሆነ በማያስደነግጥ ድንግጥ ምናምን ሳታደርጓቸው ሳናደርጋቸው ቀስ ብለን እስቲ እንደው እሑድንማ እንደምንም ብለን ቢያንስ በሳምንት አንድ ቀን እንሂድ ምናምን። የሆነ እውነተኛ ጓደኛ by the way እንደዛ ነው። እኔ እውነተኛ ጓደኛ ማለት ወደ ኢየሱስ የሚያቀርብ፣ ወደ ቤተክርስቲያን የሚያቀርብ እውነተኛ ጓደኛ እሱ ነው። እውነተኛ ጓደኛ የሚያድንህ ማለት ነው ባጭሩ። በነገራችን ላይ የሚያድንህ ማለት ባለማወቅ አንዳንድ ጓደኛ አሁን ለምሳሌ እኛ የትኞቻችንም አሁን እዚህ ውስጥ ያለንም ሰዎች ሊሆን እንችላለን። ባለማወቅ ጓደኞቻችን ወደ መጥፎ ቦታ ይዘናቸው ሄደን ልናውቅ እንችል ይሆናል። Okay፣ ወደ መጥፎ ቦታ፣ ጭራሽ ለክርስቲያን ወደማይመጥኑ ቦታዎች ምናምን ይዘናቸው ሄደን ልናውቅ እንችላለን። እና እውነተኛ ጓደኛ ግን ለነፍስህ የሚያስብልህ ነው። Okay፣ ስጋህንም ነፍስህንም የሚወድ እና ልክ በዛ ደረጃ ሲወድ ወደ መጥፎ ቦታ ስትሄድ አይተባበርህም። ራሱ ቢያንስ ና ይልሃል እንጂ ጭራሽ አይተባበርህም። እና በተቻላችሁ አቅም እዚህ ውስጥ ያላችሁ ቢያንስ እናንተ እኛ ምናልባት የእግዚአብሔርን ቃል በተወሰነ መልኩም ቢሆን እንደዚህ ከተማማርን ምንማማር ከሆነ ቀስ ብለን በጣም በየዋህነት በፍቅር በየዋህነትና በፍቅር ሌላ ሰው ላይ ባለመፈረጅ፣ በጣም በተደጋጋሚ እላችኋለሁ። በጣም ቅዳሴ የማትቀጡ ብትሆኑ፣ ቅዱስ ቁርባን ሁሌም የማታቋርጡ ብትሆኑ በማያስቀድስ ሰው ላይ በተአምር መፍረድ አያስፈልግም። እሺ፣ ይሄ የመፈረጅ ምናምን ጉዳይ አይደለም፣ የመፍረድ ጉዳይ አይደለም።
ምንድን ነው የሆነ እኛ ማንም አይደለንም። ፈራጅ አድርጎ የሚያስቀምጠን ማንም የለም። ሄደህ ብታስቀድስ፣ ቅዱስ ቁርባን ብትቀበል በራስህ አይደለም፣ እግዚአብሔር ስለሚረዳ ነው። ከኃጢአት ብትርቅ እግዚአብሔር ስለሚረዳ ነው። ስለዚህ ኃጢአት በሚሰራ ሰው ላይ፣ የሆነ ነገር በምታይበት ሰው ላይ፣ በተለይ ሌላ ሰውን በማያውክ ደረጃ ያለ ነገር ላይ እየሄድን ሁሌም ጣት መቀሰር ምናምን መፍረድ ምናምን አያስፈልግም። እንደዛ ባልሆነ መልኩ በየዋህነትና በፍቅር ሰዎችን መሳብ። ጸሎት በጣም ያስፈልጋል። Okay፣ ምንም ጸሎት ሳይኖርበት እንደዚሁ ዝም ብሎ ብቻ ከምግብ መታቀብ ብቻ ነው። ትንሽ ትንሽም ብትሆን መጸለይ፣ በጣም ትንሽ ትንሽም ብትሆን። Okay፣ ጸሎት የማይችል ሰው ቢያንስ ያው ያችን ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ እችን ደጋግሞ ማለት በማንኛውም ሰዓት ልትላት የምትችላት ናት። እቺ ጸሎት በጣም ደስ የሚለው part ቀለል አድርገህ ስተኛም ሊሆን ይችላል። Okay፣ even አልጋ ላይ ሆነ ምንም ስትሆን፣ በየትኛው walk ስታደርግ፣ ትራንስፖርት ላይ ሆነ፣ በየትኛውም ሁኔታ ውስጥ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያልክ መጸለይ ትችላለህ። እቺ በጣም አጭር ጸሎት ትመስለኛለች አይደለ? እዛን ደግሞ መጨመር ትችላለህ አንተ የፈለግከውን። በነገራችን ላይ ለምሳሌ አሁን እኔ ይህችን ነገርኩህ አይደለ? ይሄ በጣም የተለመደ ጸሎት ነው በኦርቶዶክስ ቤተክርስቲያን ውስጥ። ይሄ ጸሎት በጥንት አባቶቻችን ዘንድ በገዳማት ውስጥ ምናምን እቺ በጣም የተለመደች ጸሎት ናት። በጣም powerful ናት። እቺ እንዳለች ሆና ግን ለምሳሌ ሌሎች ጸሎቶችን መጸለይ ትችላለህ። ራሱ አባታችን ሆይን መጸለይ ትችላለህ። በጣም አጭር ጸሎት ስለሆነ የፈያታዊ ዘየማንን ጸሎት መጸለይ ትችላለህ። ጌታዬ በመንግስት በመጣ ጊዜ አስበኝ። Okay፣ ጌታዬ በመንግስት በመጣ ጊዜ አስበኝ፣ ጌታዬ በመንግስት በመጣ ጊዜ አስበኝ እያልክ ደጋግመህ መጸለይ ትችላለህ። እና ሰው አጫጭር ጸሎቶችን መጸለይ እንደ ባንችል ራሱ ማለት ነው። ከቻልን በውዳሴ ማርያሙ፣ የቻለ ሰው በዳዊቱ መጸለይ እና እንደዚህ የጸለይን ትንሽ ትንሽ እያደረግን እንደ በአንዴ አደገኛ አንሆንም። Of course አይደለ? በአንዴ አደገኛ አንሆንም፣ ይታወቃል። እና እግዚአብሔርም ደግሞ ያውቃል፣ ችግር የለውም። እሺ፣ እግዚአብሔር በጣም አቅማችንን ያውቀዋል። ስለዚህ አቅማችንን ስለሚያውቀው ምንም አታስቡ። በቃ እንደ አቅማችን በቃ መሆኑ አለቀ። እንደ ሌላው ሰው ምናምን አትሆኑ። የሆነ ሰው ጥሩ የሚሄድ ከሆነ ግዴታ እንደሱ መሆን አይጠበቅባችሁም። Okay። እና እግዚአብሔር አምላክ ደግሞ አያበላልጣችሁም፣ ራሱ አያበላልጥም። አንተ ትንሽ ነህ ወደዛ ዞር በል አይልህም። ልክ እንደ አንድ ትንሽ ልጅና ተለቅ እንዳለ ልጅ ማለት ነው። የአንድ አባት ልጆች ሆነው ትንሽ ልጅና ተለቅ ያለ ልጅ አለ። ተለቅ ያለው እንደፈለገ ይሯሯጣል። ትንሽዬው ግን ምናልባት ላይሯሯጥ ይችላል። ግን በአባታቸው ዘንድ ያው ናቸው። ቀስ በቀስ ይሄኛው ሕፃኑ ልጅ ደግሞ እንዲያድግ እንደውም ያበረተዋል አብዝቶ። Okay። ስለዛ እኛ በተቻለን አቅም እንደ አንድ ትንሽ ሕፃን ልጅ እንድንበረታ ብቻ ወደ አባታችን እየቀረብን እንደዛ እናድርግ። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የሚያስታርቁ ብፁዓን ናቸው። አሁን ላይ እንኳን አስታራቂ ጭራሽ ተጣይ ነና፣ ተጣይ፣ ተደባዳቢ፣ ተናካሽ ምናምን ብቻ ነው። እንዲህ ስንሆን በእግዚአብሔር ፊት በጣም እየረከስን ነው የምንሄደው። Okay፣ ለክርስቲያን አይመጥንም። ለክርስቲያን እንደዚህ አይነት ቦታዎች በጣም በጣም የወረዱ ቦታዎች ናቸው። Okay፣ ከዛ አልፈን ጭራሽ የሚያስታርቁ ነው የተባልነው። So ክርስቲያኖች የሚያስታርቁ መሆን አለባቸው። የሚያስታርቁ፣ የሆነ ሰው ከሰው ጋር ሲጋጭ ማስታረቅ፣ እነርሱ የእግዚአብሔር ልጆች ይባላሉ አለ። የእግዚአብሔር ልጅ ጌታችን ኢየሱስ ሰውን ከአምላክ ጋር አስታረቀ። በእርሱ ሞት ነው ከእግዚአብሔር ጋር የታረቅነው፣ በጌታችን በክርስቶስ ኢየሱስ። Okay፣ እኛን ለማስታረቅ ሲል ክርስቶስ ሞቷል። ራሱ ሞቶ ነው ያስታረቀን። ስለዚህ ለማስታረቅ ምን ያህል ርቀት እንዳለ መሄድ እንዳለብን ተመልከቱ። የእግዚአብሔር ልጅ እግዚአብሔርን ከሰው ጋር አስታረቀ። ስለዚህ አሁን የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የእግዚአብሔር ልጅ ጌታችን ኢየሱስ እግዚአብሔርን ወይም አምላክን ከሰው ጋር አስታረቀ። አሁን የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለ። ክርስቶስ ዓለምን ከእግዚአብሔር ጋር ለማስታረቅ የሄደበትን ርቀት እናውቃለን፣ ሰው እስከ መሆን፣ ከዛም አልፎ ደግሞ በዚህ ምድር ላይ በዛ መልኩ እስከ መኖር፣ እስከ መሞት፣ ተሰቅሎ ያውም በጣም አደገኛ የሆነ ሞትን እስከ መቀበል እንኳን ደርሷል። ይህ ሁሉ ነገር ሰውን ከእግዚአብሔር ጋር ለማስታረቅ ነው። ስለዛ እኛም ብዙ ርቀት ሄደን ሰዎችን ከሰዎች ጋር ማስታረቅ ምናምን እነዚህ ብፁዕ የሚያስብሉ ናቸው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። በዚህ በምድር ላይ ስትኖር ክርስቶስን በልብህ ይዘህ ኑር። ክርስቶስን እያሰብክ ኑር። Okay፣ ለሰዎች ፍቅር ይኑርህ። ከዛ በኋላ ሰዎች ላይ ክፋትን አታድርግ። Okay፣ ሰዎች ላይ ክፋትን አታድርግ።
በተቻለ አቅም እግዚአብሔርን ውደደው፣ ክርስቶስን ውደደው፣ ሰዎችን ውደድ። በቃ ይህንን ካደረገ፣ እግዚአብሔርን ከወደድክ ወይም ጌታ ኢየሱስን፣ okay፣ ጌታን እርሱን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። አሜን ጌታ ኢየሱስ ቶሎ ና አለ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ። ጌታን እርሱን ኢየሱስ ክርስቶስን የማይወደው ቢኖር የተረገመ ይሁን። ጌታ ኢየሱስ ሆይ ቶሎ ና አለ። እና ጌታን እወደዋለሁ ማን እንደማለት ቀላል አይደለም። By the way ራስን መጠየቅ ትችላለህ። የምር ኢየሱስን ትወደዋለህ? እወደዋለሁ። ጌታ ኢየሱስን እንወደዋለን። የምንወደው ከሆነ ይታይብናል። በነገራችን ላይ ጌታ ኢየሱስን የሚወድ ሰው ይታይበታል። ለምሳሌ ኢየሱስ እንደዚህ አለ፣ የሚወደኝ ቢኖር ትእዛዜን ይፈጽማል። አይደል? የሚወደኝ ቢኖር ትእዛዜን ይፈጽማል። ስለዛ ትእዛዙን በመፈጸም ፍቅሩ ይገለጣል፣ ይታወቃል። ፍቅሩ ክርስቶስ እንደምትወደው። ወይም ደግሞ ከዚህ በፊት ነግሬያችሁ ነበር አይደል? ለምሳሌ ብዬ ጠየኳችሁ። በጣም የምትወዱት አንድ ሰው አስቡና፣ okay፣ በጣም የምትወዱት አንድ ሰው አስቡ። እናት፣ አባት፣ ወንድም፣ እህት፣ ባል፣ ሚስት፣ ልጅ፣ አንድ ዝም ብላችሁ በጣም የምትወዱት ሰው አስቡና ያንን ሰው ብታስከፉት የራሳችሁ ጥፋት ሆኖ፣ የዛ ሰው አይደለም፣ የራሳችሁ ጥፋት ሆኖ እና ብታስከፉትና ያ ሰው በጣም አዝኖባችሁ ቢያለቅስ፣ ማልቀሱ የሚያሳየው ያው ማዘኑን ነው አይደለ? በደንብ ማዘኑን የሚያሳይ ነው ያው ማልቀሱም። ይህንን ብታዩ አታለቅሱም? ማለት ያ ሰው ባያለቅስም ግን ልቡን እንደሰበራችሁት ወይም እንዳሳዘናችሁት ብታውቁ እንደው ባታለቅሱ እንኳን በጣም ልባችሁ አይሰበርም? ልባችሁ የእናንተ ልብ አይሰበርም? በጣም የምትወዱት ሰው ከሆነ። የማትወደው ከሆነ እንግዲህ አይታወቅም፣ ልብህ ሊጨክን ይችላል። Okay፣ የማትወደው in a sense ያናል ወይ ብዙም የማትቀርበው ማለት ነው። የማትወደው ሰው መኖር አይችልም፣ ግን ብዙም የማትቀርበው፣ አንዳንድ ጊዜ ግን በጣም intimate ትሆንና ከስጋ አንጻር በጣም የምትቀርበው ሰው ደግሞ ይኖራል። Of course አይደለ? ጌታ ይወደው የነበረው ደቀ መዝሙር ተብሎ ለምሳሌ ዮሐንስም ተነግሯል for that matter። እና ምንድነው ከዛ አንጻር ሰውን ብታስከፉት፣ ለምሳሌ እናታችሁን ብታስከፉ፣ አባታችሁን ወይም አንድ ሰው በጣም የምትወዱት፣ የምታፈቅሩትን፣ የምትወዱትን ሰው ስታስከፉ ልባችሁ ይሰበራል እና ይቅርታ ለመጠየቅ በጣም ትጣደፋላችሁ አይደል? እና ኃጢአት ስትሰሩ በጌታ ፊት ነው ኃጢአትን የምትሰሩት፣ በእግዚአብሔር ፊት። እሺ፣ ኃጢአትን ስትሰሩ በማን ፊት ነው ኃጢአትን የምታደርጉት? በእግዚአብሔር ፊት። ለዛ ነው መዝሙረኛው ዳዊት ምን ብሎ የሚናገረው? አንተን ብቻ በደልኩ፣ በፊትህም ኃጢአትን አደረግሁ። አንተን ብቻ ነው የበደልኩት፣ እግዚአብሔር አምላክ ሆይ፣ የበደልኩት አንተን ብቻ ነው፣ ኃጢአትን የሚያደረግኩት በፊትህ ነው። ስለዚህ አሁን በእግዚአብሔር ፊት ኃጢአት ማድረግ አለ። ኃጢአትን ስታደርግ በእግዚአብሔር ፊት ነው የምታደርገው። የምትበድለውም እርሱን ነው። የምትበድለው እርሱን ከሆነ የምር ልክ ኃጢአት እንደሰራ ስታቅ በዛ ደረጃ ትሰበራለህ። ማለት ልብ ይሰበራል። ኃጢአት ሰራሁ ብለህ ታለቅሳለህ። Okay፣ እና ንስሐ ለመግባት በጣም ትጣደፋለህ፣ ትሯሯጣለህ። ይቅርታ ለመጠየቅ እግዚአብሔርን፣ ጌታን ይቅርታ ለመጠየቅ ኢየሱስን አስበው። ክርስቶስ ኢየሱስ አንተን ከኃጢአት ቀንበር ነፃ ለማውጣት የከፈለውን ታውቀዋለህ። ፈጥሯል። አንደኛ ሰው አድርጎ ፈጥሯል። ሲቀጥል ደግሞ አንተን በኃጢአት እንዳትገዛበት፣ okay፣ ኃጢአት አንተን እንዳይገዛ እርሱ የአንተን ኃጢአት ተሸክሞ በመስቀል ላይ ተሰቀለ። ከዛ ለአንተ ጸጋውን ሰጠህና ኃይል እንዲኖርህ አደረገ። ስለዚህ አሁን ኃይልን ሰጥቻለሁ፣ በል ልጄ፣ ኃጢአት እንዳይገዛ፣ okay፣ ኃጢአት በአንተ ላይ እንዳይሰለጥን፣ በሚሞተው ስጋችን ላይ ኃጢአት አይንገስ ይላል ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 6 ላይ። So ኃጢአት አይንገስብህ፣ ይልቁንም አንተ ለኃጢአት የሞትክ ሁን። ስለዚህ ኃጢአትን አታደርግ ነው፣ በኃጢአት አትኖር ነው። እንደዛ እንዳትሆን እኔ እንደዚህ አድርጌልሃለሁ፣ በርታ ብሎ አንተ ኃጢአትን ታደርጋለህ አይደል? እናደርጋለን። ከዛ ኃጢአትን አድርገህ ጌታ ሆይ ይቅርታ ይቅርታ ብለህ ልብ ስብር ብሎ ወደ ጌታ ትሮጣለህ፣ ንስሐ ትገባለህ ምናምን። ካልገባ ክርስቶስን ታዲያ ምን አለ የምትወደው? ስለዚህ የመውደድ እንትኑ ደረጃው በጣም ትንሽ ነው ማለት ነው። በቃ ያስታውቃል። እንደዛ ነው። በነገራችን ላይ እሱ ነው የሚያሳየው። ዝም ብለህ ኢየሱስን እወደዋለሁ ስላልክ ብቻ አይደለም። ኢየሱስን እወደዋለሁ ስላልኩኝ ብቻ አይደለም። ስለዚህ መገለጥ አለበት። ኢየሱስን የምንወደው ከሆነ መገለጥ አለበት። በምን ይገለጣል? ባጠፋው ቁጥር፣ ባሳዘንኩ ቁጥር ለምሳሌ ቶሎ ብዬ ሄጄ ይቅርታ መጠየቅ፣ ንስሐ መግባት፣ ስጋዬን ብላ ደሜን ጠጣ ብሎኝ የለ፣ በቃ እሺ ብዬ ስጋውን መብላት ደሙን መጠጣት፣ በዚህ በዚህ ፍቅሩ ይገለጻል። Okay፣ አንድ ነገር ግን ላሳውቃችሁ። ለምሳሌ በስጋ እንደዚህ ቅርብ የሆኑ ቤተሰቦቻችሁን እንግዲህ አብራችሁ በጣም ከመቀራረባችሁ የተነሳ ፍቅራችሁ በጣም ከፍ እያለ ይሄዳል። ከጌታ ጋር በጣም መቀራረቡ ከሌለ ፍቅሩ ቀስ ቀስ እያለ ነው ሊጨምር የሚችለው እና ስለዛ ችግር የለም። ይሄ በጣም ጤናማ ነው፣ normal ነው። በአንድ ጊዜ እግዚአብሔርን ጥግ ድረስ ላፍቅረው አይባልም። ማለት ትችላለህ፣ እንደዛ የሚቻል አይመስለኝም። ማለት የእግዚአብሔርን ፍቅር በልብህ የሚያፈሰው እግዚአብሔር ነው መንፈሱ። ግን ያ ፍቅር ደግሞ እየጨመረ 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 ይሄዳል። በምን መልኩ? ከእግዚአብሔር ጋር ጊዜን ባሳለፍክ ቁጥር፣ አየህ፣ ከእርሱ ጋር ጊዜን ባሳለፍክ ቁጥር፣ እርሱን ባከበርከው ቁጥር፣ okay፣ አድርግ ያለህን ባደረግክ ቁጥር። ለምሳሌ ኢየሱስ እንዳልኩ ስጋዬን የበላ ደሜን የጠጣ እያለ ተናግሯል። ስጋዬን የማይበላ ደሜን የማይጠጣ እኔ በእርሱ አልኖርም እርሱም በእኔ አይኖርም እንዳለ፣ okay፣ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል እንዳለ፣ so ይህንን ትእዛዝ አሜን ብለህ ተቀብለህ ወደ ቅዱስ ሚስጥር በመቅረብ፣ ወደ ቅዱስ ቁርባን በመቅረብ፣ okay፣ ንስሐ በመግባት በፍቅር እንዲህ እያደክ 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 መሄድ ይቻላል። በህይወታችሁ ውስጥ አንዳንዴ እንደዚህ ነገር አይገጥማችሁም? ጭራሽ በቃ የለም፣ መውጫ ቀዳዳ እንኳን የለም የምትሉበት ጊዜ አይደል? መውጫ ቀዳዳ እንኳን የለም በምንልበት ጊዜ እግዚአብሔር ግን በዛ ውስጥ መንገድ ይኖራል። ልክ ትንቢተ ናሁም ላይ እንደተነገረ ማለት ነው። ትንቢተ ናሁም ምዕራፍ 1 ላይ እግዚአብሔር በአውሎና በወጀብ መካከል መንገድ አለው ይላል። መንገድ አለው እና ለእግዚአብሔር የሚሳነው ነገር የለም guys። So ቀዳዳ የለም፣ በቃ ምንም ማምለጫ የለንም በምንልበት ሁኔታ ውስጥ አናቅም በምን መልኩ እንደሆነ፣ ግን እግዚአብሔር ከእንደዚህ አይነት ነገሮችም ሊያወጣ ይችላል። የሚችል አምላክ ነው።
በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ እና የድንግሊቱም ስም ማርያም ነበረ ይላል። አሁን ይህ ምስራች ይዞ የሚመጣው ቅዱስ ገብርኤል አስቀድሞ ዘካርያስ ጋር ሄዶ አሁን በስድስተኛ ወር ደግሞ ተላከ። አሁንም ከአምላኩ ዘንድ ቅዱስ ገብርኤል መጣ ወደ እመቤታችን እና መጣ። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። የድንግሊቱም ስም ማርያም ነበር። እሺ፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ guys፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። Okay፣ ይመጣና ልክ ዘካርያስ ጋር ታስታውሳላችሁ። ዘካርያስ ጸሎት ተሰምቶልሃል እና ሚስት ልጅ ትወልዳለች፣ ወደ ገደለው ቀጥታ ይገባል። እመቤታችን ጋር ይመጣና መጀመሪያ ምን አይነት ንግግር ነው የሚያደርገው? ቅዱስ ገብርኤል ይመጣና እንዲህ ነው ያለው። መልአኩም ወደ እርሷ ገብቶ ደስ ይበልሽ ብሎ ነው የሚጀምረው። Okay፣ ደስ ይበልሽ፣ ጸጋ የሞላብሽ ወይ፣ ፕሮቴስታንት ወንድሞቼ ጸጋ የሞላብሽ ወይ ምናምን የሚሉ እንደነዚህ አይነት ቃላቶችን አዲሱ መደበኛ ትርጉማቸው ላይ አውጥተውባችኋል። የእግዚአብሔርን ቃል በስነ ስርዓት እንዳታውቁ ብዬ እንዲህ በድፍረት መናገር ግን ምክንያታቸውን እርግጠኛ ባልሆንም ለጊዜው በአንድም በሌላም ምክንያት ግን ይህን ነገር አውጥተውታል። Okay፣ ጸጋ የሞላብሽ የሚለው እሺ፣ ቅዱስ ገብርኤል መጣና ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። ደስ ይበልሽ ጸጋ የሞላብሽ ነሽ፣ ደግሞ ጌታ ከአንቺ ጋር ነው። Okay፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከማን? ከሴቶች መካከል የተባረክሽ ነሽ አላት። Okay፣ ጻድቅ የተባለው ዮሴፍ ጋር ሲመጣ የተናገረበት መንገድ እና አሁን እመቤታችን ጋር ሲመጣ የተናገረበት መንገድ በጣም ልዩ ነው። Okay፣ በጣም ልዩ ነው። ደስ ይበልሽ ጸጋ የሞላብሽ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እና እመቤታችን ይህን ነገር ልክ ሰማች። ልክ ስትሰማ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። አይተዋል። የእመቤታችን እኔ በጣም የእመቤታችን እርጋታዋ ቅዱስ ሚካኤልን በጣም ነው የሚያስገርመኝ። ልክ እንደዚህ አይነት ነገር መጥቶ ሲነገራት እመቤታችን ይህ እንዴት ያለ ሰላምታ ነው ብላ ማሰብ ጀመረች። አይተዋል። ኧረ በቅዱስ ሚካኤል እኔ እመቤቴን እንደው እሺ፣ anyways፣ እሺ፣ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠች። ምክንያቱም approach ኡ በጣም የሚያስገርም ነው። የብሉይ ኪዳን መጽሐፍትን ታነባለች እመቤታችን። ደግሞ ጀመራችሁ የተረት እንዳትል ፕሮቴስታንት ወንድሜ ታነባለች። በምን ታውቃለህ? እሱን ጸሎቷን አይተዋል። የእመቤታችን ጸሎት፣ ጸሎተ እግዝእትነ ማርያምን እዛ ላይ ከብሉይ ኪዳን ነው እያጣቀሰች ራሱ የምትጸልየው፣ ከመዝሙረ ዳዊትና ከነቢያት፣ okay፣ አስቀድሞ ከነበሩት መጽሐፍት ከዛ ነው የምትጸልየው ራሱ ጸሎቶቿ ራሱ። እና ሁሉም ፕሮቴስታንት ሄድን ያውቃል። At least እንግዲህ የተማረ፣ okay፣ የተማሩት። ለማንኛውም ግን እና ብሉያትም ታውቃለች እና እንዲህ ያሉ ነገሮች ብዙ ጊዜ አላጋጠሟትም። እመቤታችን ማለት ሌላ ሰው ላይ እንዲህ ያለ ነገር አላየችም። ማለት መልአክ መጥቶ፣ imagine፣ መልአክ መጥቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ብሎ በዚህ ደረጃ ጸጋ የሞላብሽ ብሎ ደስ ይበልሽ ብሎ ሲናገራት እንዲህ ያለ ነገር በጣም እንግዳ ሆነባት እና ከንግግሩ በጣም ደነገጠችና ምን አለች? ይህ እንዴት ያለ ሰላምታ ነው ብላ አሰበች። ልክ ስታስብ መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። በእግዚአብሔር ፊት ጸጋ አግኝተሻልና ኧረ አትፍሪ፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። መጨረሻ የሌለው መንግስት እግዚአብሔር ብቻ ነው። Okay፣ ቅዱሱ የእግዚአብሔር ልጅ ነው ከአንቺ የሚወለደው ተባለች እና እንዲህ ያለ ታላቅ ንጉስን ትወልጃለች ስትባል ጌታን ትወልጃለች፣ ስሙም ቅዱስ ነው ብላ እመቤታችን በኋላ ጸሎታ ላይ ስትናገር አይተናታል። ስሙ ቅዱስ ነው፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ነው ያላት ራሱ። እና ከአንቺ የሚወለደው ቅዱስ፣ እርሱ ቅዱስ ይወለዳል ከአንቺ እና ጌታ ነው የሚወለደው ነው ሀሳቡ። እና እንዲህ ተብሎ ሲነገራት ወዲያውኑ ስትፈነጥዝ አይደለም የምታያት። በጣም እኔ ይሄ እርጋቷ ያልኳችሁ ለዚህ ነው። አሁንም ልክ እንዲህ ስትባል ንጉሥ ልወልድ ጉድ ጉድ ማለት እንደዚህ አይነት የማጮህ ነገር አይደለም ያለው። በጣም የሚያስገርመው ምንድነው? አሁንም እመቤታችን ቀጠል ታደርግና እንዲህ አለችው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ኧረ እርጋታ በቅዱስ ሚካኤል። መልአኩ እንዲህ ያለ ትህትናን ሲሰማ ኧረ በጌታ እኔ ምን ያህል አድንቆ ይሆን እና እኔ አስባለሁ የምር እና ምን ያህል አድንቆ ይሆን እላለሁ። እና የእመቤታችን ነገር በጣም የሚያስደንቅ ነው ትህትናዋ። አሁን የጌታ እናት ከመሆኗ የተነሳ ምን አይነት ክብር እንዳላት ላሳያችሁ ፈልጌ ነው ወደዚህ የመጣሁት። ግን እግረ መንገዳችንን ለምን እሱን አብረን አናነበውም በሚለው እያነበብነው ነው። እና እመቤታችን የጌታ እናት ልትሆኚ ነው፣ ቅዱስ የእግዚአብሔር ልጅ ነው ከአንቺ የሚወለደው፣ መጨረሻ የሌለው ንግስናን እሱን ያለውን ነው የምትወልጁ አንቺ የንጉስ እናት የጌታ እናት ተብላ ሲነገራት እመቤታችን እነሆኝ የጌታ ባሪያ፣ እነሆኝ እኔ የጌታ ባሪያው ነኝ እኔ እና እንደ ቃልህ ይደረግልኝ። እና ምን ብሎ ይሆን ቅዱስ ገብርኤል እና የምር ክርስቶስ አያስቡት እና by the way አታስቡ የሚባል ነገር የለም። ማለት ምንድን ነው? መዝሙረኛው ዳዊት እኮ ይላል አይደለ? መዝሙረኛው ዳዊት እግዚአብሔርን በጣም ይወዳል እና እግዚአብሔርን በጣም ከመውደዱ የተነሳ ዳዊት ማደሪያዎች ሁሉ የተመሰገኑ ናቸው ይላል እኮ። ማደሪያዎች እግዚአብሔር ማደሪያዎች እንዴት ያማሩ ናቸው እኮ ይላል። እና እግዚአብሔርን በጣም ይወደውና ዳዊት ከእግዚአብሔር ጋር የሚነካኩ ነገሮችን እያነሳ ያደንቃል። ኧረ ማደሪያዎቹ እንዴት ያማሩ ናቸው ይላል። Okay፣ እንዴት የተወደዱ ናቸው፣ እንዴት የተመሰገኑ ናቸው። እና ልክ አንድን ነገርም ስትወዱት በጣም የምርም ፍቅራችሁ በጣም ታላቅ ከሆነ በዙሪያ ያለውን ነገር ሁሉ እያነሳችሁ እሱ የነካውን ሁሉ ማድነቅ ትጀምራላችሁ። እና ጌታ ኢየሱስን የሚወድ ሰው አሁን ቅዱሳን አባቶቻችን አንዳንድ ጊዜ ለእመቤታችን በጣም ትልቅ ክብር ሲሰጡ ስታዩ ወይም በጣም ስለ እርሷ ተናግረው ሳይጠግቡ ሲቀሩ ስታዩ በጣም የሚያስደንቀን ምንድን ነው? ኢየሱስን በጣም እንደወደዱት የሚያሳይ ነው። ጌታን በጣም ስለሚወዱት አረ ጌታ እኮ በዚች ሴት ማህፀን አደረ። Okay፣ የጌታ እናቱ ናት። ያኔ በሕዝበ እስራኤል መካከል እግዚአብሔር በሲና ተራራ ላይ ወርዶ ነበረ። አሁን ያኔ በረድኤት እግዚአብሔር በረድኤት በሲና ተራራ ላይ ያድራል እና ልክ ሲያድር ይመጣና የእግዚአብሔር ክብር በደመና መልክ ተራራውን overshadow ያደርገዋል፣ ይከልለዋል፣ okay፣ ይሸፍነዋል፣ ይጸልለዋል። ምኑ? የእግዚአብሔር ክብር okay፣ በደመና። አሁን ደግሞ ወደ እውነተኛይቱ ተራራ በአካል መጣ። በአካል፣ በረድኤት አይደለም፣ በአካል መጣና በማህፀኗ አደረ እና የእግዚአብሔር መንፈስ overshadow አረጋት፣ ጸለላት፣ ከለላት እመቤታችንን እውነተኛይቱን ተራራ። እና ይህንን ይይዙና ኧረ ልክ መዝሙረኛው ዳዊት የእግዚአብሔር ማደሪያዎች የተወደዱ ናቸው እንደሚለው ኧረ የተወደደች ናት ይህቺ ሴት ነው። Okay፣ እጅጉን የተደነቀች ናት እና ከእግዚአብሔር ጋር ከጌታ ጋር የተነካኩ ነገሮችን እያነሱ ማድረግ ከጌታ ፍቅርም የተነሳም ጭምር ነው እና ለእመቤታችን ደግሞ የተሰጣት የታላቅ ክብር ነው።
ከቤተክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን ማንም ሰው አይወጣም። ጭራሽ እኔ ሚዲያ ላይ rare ነው። እኔ ጭራሽ በቃ ወይ የአእምሮ ህመምተኛ ካልሆነ በስተቀር ሚዲያ ላይ ያለ ክርስቲያን
ከክርስትና ወጣ፣ ከኦርቶዶክስ ወጣ ሲባል ጭራሽ አንሰማም። አሁን ጭራሽ ከሌሎች ቤተ እምነቶች ግን ወደ ክርስትና ግን የሀገር ነው የሚመጣው። በክርስትና ውስጥ ያሉ ወንድም እህቶቻችን መጽናታቸው ብቻ አይደለም፣ even ንስሐ እናስብ እያሰብን አይደለም። ብዙዎቻችን እናስባለን አይደል? እኔም እናንተም እናስባለን። So ንስሐን የምናስብ ከሆነ፣ እግዚአብሔርን ማሰብ መውደድ የምንጀምር ከሆነ፣ okay፣ ከሌላው ጊዜ በተለየ ሁኔታ ማለት ነው። ቅዱስ ቁርባን ለመቀበል እንደዛ ማሰብ የምንጀምር ከሆነ ይሄ በጣም ትልቅ ነገር እኮ ነው። ስለዛ ይሄ ምንድን ነው? ምንም እንኳን እኛ ያን ያህል ምንም የምንሰራ አይነት ሰዎች ባንሆንም እግዚአብሔር ግን በዛች በትንሽ ነገር ውስጥ እየሰራ ነው ማለት ነው። ስለዛ ቢቀር አሁን ይሄ እግዚአብሔር የሚጠቀምበትን ነገር እንደማቆም ነው፣ አለቀ። ከዛ ውጭ ግን ማንም ያን ያህል ምናልባት ላይጎዳ ይችል ይሆናል እና አንተ እንደዚህ አንተ እንደዛ ምናምን ስለተባለ ስላልተባለ አይደለም። መቅረት ሲኖርበት ይቀራል። By the way ያን ያህል እንትን የሚል ነገር የለውም። እዚህ ጋር የሚያቀርበኝ ከዚህ በፊትም ብያችኋለሁ። ጌታ ኢየሱስ በሚያውቀው ለክርስቲያን ወንድም እህቶች በቃ ያለ ምንድን ነው ያለኝ ፍቅር ነው። እሺ በአጭሩ እግዚአብሔር በሚያውቀው ማለት ነው። ሲጀመር even ወደ እንደዚህ አይነት ወደ መንፈሳዊ እንደነዚህ ነገሮች ውስጥ ራሱ የገባሁት ለዛ ነው። የሆነ ጊዜ ላይ አንዳንድ ሰዎች ከክርስትና ወጡ ሲባል እሱ ነው even turning point የራሱ ለእንደዚህ አይነት አሁን ላለሁበት ሁኔታ ማለት ነው። ለምንድን ነው ሰው ከክርስትና የሚወጣው ምናምን በሚለው የሆነ ነገር ትንሽ ትጀማምራላችሁ። ከዛ በኋላ አንዳንድ ነገሮችን ትቼ ነው ራሱ ጌታ ኢየሱስ በሚያውቀው ወደ እንደዚህ አይነት ነገር ውስጥ የገባሁት ማለት ነው። እና በመተው አሁን ምንም እንትን የሚጎድልብኝ ነገር የለም። Actually ያኔ የተውኳቸው ነገሮች ማለት ነው። ምናልባትም ደግሞ ለመልካም ነው ለጥሩ ነው ብዬ የማስባቸው ግን ምንድን ነው የሆነ ክርስቲያን ወንድም እህቶችን በማፍቀር ላይ ብቻ የሚመሰረት ነገር ስለሆነ እንደው በተቻለ አቅም የሆነ ደብር ላይ ቁጭ ብለን ቅጥረኛ አገልጋዮች ምናምን እንደዛ የሆነ እንደዛ አድርጋችሁ አትዩን። እኛ እዚህ ጋር የሆኑ ተራ ሰዎች ነን፣ አለቀ። እዚህ ጋር ተራ የሆኑ ሰዎች ግን ከክርስቲያን ወንድም እህቶቻቸው ጋር መማማር የሚወዱ ሰዎች ናቸው። አለቀ። እንደዛ ነን እኛ፣ እኔ፣ ሌሎችም actually እና እንደዛ ነው። እና ሰይጣን አንዳንድ ጊዜ በቃ በጣም ነው የሚያዝገው። ሰዎች እንትን በደንብ እንዳንማማር ያደርገናል። ለማደናቀፍ በቃ የማይጥረው ነገር የለም። የምትሰሙትን ሁሉ ዝም ብላችሁ አትመኑ፣ ጆሯችሁ ውስጥ አትክተቱ።
ገድላት በጣም ያስፈልጋሉ። በጣም እኔ እንጃ፣ እኔ እንግዲህ ይህንን የሚክድ እኔ ጤነኛም አይመስለኝም። ክርስቶስን እንደሚያስፈልጉ ገድላት እንደሚያስፈልጉ የሚክድ ጤነኛ አይመስለኝም። ጤነኛ አይመስለኝም። ምክንያቱም ታሪክ ነው፣ በቃ አለቀ። የቅዱሳን ተጋድሏቸው፣ okay፣ ተጋድሏቸው። ለምሳሌ ታላቅ ገድል የእንጦንስ ገድልን የጻፈው እኮ ታላቁ theologian ታላቁ ሊቅ ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ገድል ጽፏል እንዴ! እና አንተ እሱ መጽሐፉ ብቻ አይደለም by the way ጽፎ ያንን ታሪክ ያነበቡ በጣም በርካታ ሰዎች፣ የእንጦንስን ታሪክ ያነበቡ በጣም በርካታ ሰዎች በዘመኑ ወደ ክርስቶስን በመምሰል ሕይወት ውስጥ በጣም ሙሉ ዓለምን ክደው ከጌታ ጋር ብቻ መኖርን ጀምሯል። በጣም በርካታ ሰዎች፣ በጣም በርካታ ሰዎች። የቅዱስ አትናቴዎስም የመጻፉ ምክንያት ያ ነው። ሰዎች ከህይወቱ እንዲማሩ፣ ከህይወቱ እንዲማሩ። ምክንያቱም የእንጦንስ ታሪኩ በጣም የሚገርም ክርስቶስን የመምሰል ህይወትን እናይበታለን። ስለዚህ ሰዎች እርሱን አይተው ደግሞ እነርሱም ክርስቶስን እንዲመስሉ፣ የእንጦንስን የአባ እንጦንስን ህይወቱን አይተው እነርሱም ደግሞ ክርስቶስን እንዲመስሉ እና ቅዱሳንን በጣም የምናከብራቸው by the way ለዚህ ነው። ከዚህ በፊት ብያችሁ ነበረ። ቅዱስ ጳውሎስ እንደዛ አይደል ያለው? አንደኛ ቆሮንቶስ ምዕራፍ 11 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። አሁን እኔን ምሰሉ ሲል ምን እያለ ነው? አስቀድሞ እኔ ክርስቶስን መስያለሁ ብሏል። ስለዛ እርሱ ክርስቶስን ስለሚመስል ሰውየው ጳውሎስን ሲመስል indirect በተዘዋዋሪ ማንን የሚመስለው? ጌታ ኢየሱስን፣ ጌታችንና መድኃኒታችን ኢየሱስ ክርስቶስን ይመስለዋል። ስለዚህ እኔን ምሰሉ አለ። ጳውሎስን ለመምሰል ግን፣ ጳውሎስን ለመምሰል የኔ ተወዳጆች ጳውሎስን ማወቅ አለባችሁ የለባችሁ? ህይወቱን ማለት የምትመስሉት በህይወቱ አይደል? በህይወቱ ከሆነ የምትመስሉት ህይወቱን ማወቅ አለባችሁ ነው። የቅዱስ ጳውሎስን ህይወቱን ማወቅ ይጠይቃል፣ ማወቅ ይጠይቃል። እና ታዩታላችሁ፣ ዱካውን ሩጫዬን ጨርሻለሁ ይላል አይደል? ራሱ ቅዱስ ጳውሎስ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 4 ላይ ነው ወይ ሁለተኛ ጢሞቴዎስ ላይ ነው። ከዚች ዓለም የመለያ ጊዜው እየቀረበ ስለነበር probably ሁለተኛ ጢሞቴዎስ ላይ ነው፣ ምዕራፍ 4 ቁጥር 6 አካባቢ ላይ ይላል፣ ሩጫዬን ጨርሻለሁ፣ ገድልን ተጋድያለሁ፣ ሃይማኖትን ጠብቄያለሁ። See ሃይማኖትን ማነው ቅዱስ ጳውሎስ ይጠብቃል፣ ጠብቋል፣ ሃይማኖቱን ጠብቋል።
ሃይማኖት ማለት እምነቱን ማለት ነው። እምነት ማለት ከጌታ የተሰጠውን ያንን አስተምህሮ ወንጌልን ማለት ነው። እሱን ጠብቄያለሁ። እሺ፣ ሩጫዬን ጨርሻለሁ። ሩጫውን ገድልን ተጋድያለሁ። አይተዋል። ይህንን የጳውሎስን ሩጫውን ታየዋለህ እና ይሄ ሩጫውን ታይና ከዛን የእሱን ዱካ ተከተለ ደግሞ እያየ ደግሞ ትከተለዋለህ። See፣ እርሱ ሩጫው ራስ ወደሆነ ወደ ኢየሱስ ነው። የእርሱን ዱካ ተከትለህ ብትሄድ ራስ የሆነውን ኢየሱስን ትመስላለህ። ተረዳችሁት? ሀሳቡ እንደዛ ነው። የቅዱሳን ታሪክን ገድላቸውን ማወቅ ትልቁ ጥቅሙ ይሄ ነው። ትልቁ ጥቅሙ ይሄ ነው። እሺ፣ ትልቁ ጥቅሙ ታሪካቸውን፣ ህይወታቸውን፣ ገድላቸውን አይተን፣ ህይወታቸውን ገድላቸውን አይተን እነርሱን እንድንመስል። ስለዚህ ቅድስና ምንድን ነው ብያችኋለሁ ከዚህ በፊት። በእኛ ቤተክርስቲያን likeness of Christ ነው ብያችኋል ነበር። ረሳችሁት? ቅድስና ምንድን ነው? ክርስቶስን መምሰል ነው። አለቀ። Likeness of Christ። አንድ ቅዱስ ቅዱስ ነው የሚባለው ክርስቶስን ከመሰለ ነው። ስለዚህ የእሱን ታሪክ ህይወቱን ታይና ስትከተለው እሱ ክርስቶስን ከሆነ የመሰለው አንተም ክርስቶስን ትመስላለህ። ቅዱሳን በጣም እንድናከብራቸው የሚያደርገን ይሄ ነው። በጣም አይተዋል። Living witness ናቸው። ህያው ምስክር ይሆናሉ። ዝም ብሎ የተጻፈ ብቻ አይደለም። እንዲህ እንዲህ አድርጉ ብቻ የተባለ አይደለም። ክርስትና የምርም አድርገው ታይተናል። የምርም የምርም አድርገው ኢየሱስ አዎ ህግን ሁሉ ፈጽሟል። እንችላለን፣ እኛም yes እንችላለን። ግን at least ኢየሱስ ሰው ብቻ አይደለም አይደል? እኛ ሰው ብቻ ነን። ኢየሱስ ግን አምላክም ሰውም ነው። እና ለዛ ነው ጳውሎስ እኔ ኢየሱስን እንደምመስል እናንተ እኔን ምሰሉ። ይኸው እኔ ሰው ብቻ ነኝ፣ okay፣ አምላክ አይደለሁም። አዎ ጳውሎስ ሰው ብቻ ሆኖ ይኸው አሳየ። ማንን መስሎ? ጌታችንና መድኃኒታችን ኢየሱስ ክርስቶስን፣ ኢየሱስ ክርስቶስን። ስለዚህ ሰዎች የምርም ክርስቶስን መስለው መኖር ከቻሉ okay እኛም እንችላለን። ከኛ የተለዩ አይደሉም። አሁን አይተዋል። አባ እንጦንስ ሰው ነው፣ በቃ አለቀ። አንተም ሰው ነህ። ስለዛ እንጦንስ፣ ቅዱስ እንጦንስ ያንን ህይወት መኖር ከቻለ አንተም ትችላለህ። እንደው በሱ ደረጃ ባይሆን ራሱ እንደ አቅሚቲ እንድትፍጨረጨር ያደርጋል፣ ያነሳሳል። ይኸው living witness ላይ ሕያው ምስክሮች ናቸው እነዚህ ሕያው ምስክሮቻችን ለ theosis አምላክን ወደ መምሰል ለማደግ ሕያው ምስክሮቻችን ናቸው። ስለዛ ገድላት በጣም የሚያስፈልጉት፣ በጣም የሚያስፈልጉት።